ቃለው በዚህ ጊዜ የብዙ ሰዎች ሳቅ እንደተወሰደ በአንድም በሌላ ጉዳዩ የጊዜ ጉዳይ ነው። እንኳንም ሳቃችን ተወሰደ፣ ያለቀስንም ካለን እንኳንም አለቀስን። ነገ ሊያስቀን ስለሆነ እግዚአብሔር፣ ደስታችንን ሊመልሰው ስለሆነ እግዚአብሔር፣ ቤተ መንግስት ያለውን እንደ dictator የቆጠርክ፣ ጫካ ያለውን እንደ አውሬ የምታይ አንተ፣ እግዚአብሔር እናንተን ያሳፍራችኋል። እመኑኝ፣ የኢትዮጵያ ጉዳይ በክቡር ዶክተር ጠቅላይ ሚኒስትር አብይ አህመድ እጅ ሳይሆን የኢትዮጵያ ጉዳይ ያለው የኢትዮጵያን በረከት ያዘገየው አንተ ነህ። ጴንጤ እነግርሃለሁ። ሞት አይደለም፣ በህይወት እያለህ ዋጋ ትከፍላለህ። ነግሬሃለሁ። በህይወት እያለህ ዋጋ ትከፍላለህ።
ከዕለት ወደ ዕለት የምናየውና የምንሰማው ፍጥረትን ፍርሃት ውስጥ ከቷል። ኃጢአታችን ገደብ አጥቶ ይሆን ወይስ ሌላ ምክንያት ኖሮት ይሆን? ምላሽ ባይኖርም በአንዲት ከተማ ላይ ግን ታይቶና ተሰምቶ በማያውቅ መልኩ ብዙሃንን ያስደነገጠ ክስተት መከሰቱ ተመልክተናል። ይህ ክስተት እውን የኃጢአታችን ውጤት ይሆን? የተፈጠረው አስደንጋጭ ክስተትስ ምን ይሆን? በየት አካባቢ ተከሰተ? የሚሉትን እኛም በዝርዝር ይዘናል፣ ታደምጡታላችሁ። በሌላኛው መረጃችን የእግዚአብሔርን ቃል ስሙ፣ ስትሰሙ በማስተዋልና በጥበብ ተመለሱ፣ ትዕቢትን ግን አትናቁ። የእግዚአብሔር ሰው ነቢይ አንተነህ እጅግ ለማመን የሚከብድ ነገር ከጌታ እግዚአብሔር ዘንድ ተቀበልኩ ሲል ይናገራል። ይህ ለኢትዮጵያ ሰበር ነው፣ ለአንዴና ለመጨረሻ ጊዜ ይህ በኢትዮጵያ ላይ ይሆናል፣ ለማየት ተዘጋጁ ሲል ጥብቅና አስቸኳይ መልእክትን ያጋራ ሲሆን ነቢዩም በጠቅላይ ሚኒስትር ዶክተር አብይ ላይ ይህ ባይሆን ሲል የተናገረው መልእክትስ ምን ይሆን? በቆይታችሁ ከአንደበቱ ታደምጡታላችሁ። በስተመጨረሻም ማነው ያለበሰሽ ይህን ጥቁር ሸማ ለሞት ሙሽርነት ተደርጎ እንዲስማማ? አስተያየትሽ ውስጥ እልፍ መልእክት አለ፣ ፈገግታሽን ገልጦ እውነትን የከደነ። ለምን ሻማው በራ አንቺ ጠፍተሽ ሳለ? የዘውትር ጥያቄ በአንቺ መስዋዕት ነፍስ ብርሃንሽ ነው እጣሽ ለቀጣይ የሚደርስ። ፍትህ የተነፈገችው ሟች ቀነኒ አዱኛ ደስተኛ መስላ ትኖር ነበር። እየጨፈረች ቪዲዮም ትሰራም ነበር። ከአንገት በላይ ፈገግ እያለች ወዳጆቿን ትሸውድም ነበር። ነገር ግን እንደ ምላስ ጥርስና ዓይን አይዋሽምና ምን አይነት ሲኦል ውስጥ እንደነበረችም ገጽታዋ ምስክር ነው። ሞዴል ቀነኒ አዱኛ ከማደግ፣ ከመለወጥ እንዲሁም ከመስራት ጉጉቷ ጋር ከተቀበረችም ወራትም ነግደዋል። እንዴት፣ ለምን የሚሉ ጥያቄዎች እስካሁንም መልስ ያላገኙም፣ ነገር ግን መልስን የሚሹም ጥያቄ ሆነዋል። ይህንንም ተከትሎ አስቸኳይ ሰላማዊ ሰልፍም ታውጇል። መችና እንዴት የሚሉትንም እኛም በዝርዝር መረጃችን ይዘናል። በቆይታችሁ ታደምጡታላችሁ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ከዕለት ወደ ዕለት የምናየውና የምንሰማው ፍጥረት ፍርሃት ውስጥ ከቷል። ኃጢአታችን ገደብ አጥቶ ይሆን ወይንስ ሌላ ምክንያት ኖሮት ይሆን? ምላሽ ባይኖርም በአንዲት ከተማ ላይ ግን ታይቶና ተሰምቶ በማያውቅ መልኩ ብዙሃኑን ያስደነገጠ ክስተትም መከሰቱን ተመልክተናል። ላለፉት 2000 ዓመታት መጠኑ በማይነገር የምሕረት ጥሪው የመዳናችን ናፍቆትም ሲጠባበቅ ቆይቷል። አሁን ላይ ግን ይበርም መዝጊያው እየጠበበም ይገኛል። በሉቃስ ወንጌል ምዕራፍ 20 ቁጥር 11 ላይ ታላቅ የምድር መናወጥና በልዩ ልዩ ስፍራም ረሃብም ይሆናል፣ የሚያስፈራ ነገር ከሰማይ ታላላቅ ምልክት ይሆናል እንዳለም ከሰማይ ላይ እንግዳ ምልክቶች መታየታቸውና ያልተለመዱ ድምጾችም መሰማታቸውን የተለያዩ የዜና አውታር ገጾች እየዘገቡት ይገኛሉ። ዛሬ ላይም በሩቅ ምስራቅ እየተሰማውና የታየው እነሆ የጌታ ኢየሱስ ክርስቶስን ዳግም ምጽአትም መቃረቡን አመላካች መረጃም የዓለም ሚዲያዎች ሳይቀር የዘገቡት ታማኒ መረጃም ተሰምቷል። በፊሊፒንስ በአንድ ቤተ ክርስቲያን ትይዩ በሰማይ በደመና ላይም የሰው ቅርጽ የሚመስል ክስተትም ታይቷል። አንዳንዶች ጌታ ኢየሱስ ነው ሲሉ፣ ሌሎች ደግሞ በአጋጣሚ የተከሰተ ነው በማለትም ይከራከራሉ። ታዲያ በዚህም አልነው በዚያም ከላይ ከሰማይ የሚታዩ ምልክቶችም ሆነ ድምጾችም የሚያነቁ የማንቂያ ደውል ናቸውና ልናደርሳችሁም ወደድን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ማነው ያለበሰሽ ይህን ጥቁር ሸማ ለሞት ሙሽርነት ተደርጎ እንዲስማማም? አስተያየትሽ ውስጥ እልፍ መልእክት አለ፣ ፈገግታሽን ገልጦ እውነትን የከደነ። ለምን ሻማው በራ አንቺ ጠፍተሽ ሳለ? የዘወትር ጥያቄ በአንቺ መስዋዕት ነፍስ ብርሃንሽ ነው እጣሽ ለቀጣይ የሚደርስ።
ፍትህ የተነፈገችው ሟች ቀነኒ አዱኛ ደስተኛ መስላ ትኖር ነበር። እየጨፈረች ቪዲዮም ትሰራም ነበር። ከአንገት በላይ ፈገግ እያለች ወዳጆቿን ትሸውድም ነበር። ነገር ግን እንደ ምላስና ጥርስ አይን አይዋሽምና ምን አይነት ሲኦል ውስጥ እንደነበረች ገጽታዋ ምስክር ነው። ሞዴል ቀነኒ አዱኛ ከማደግ፣ ከመለወጥ እንዲሁም ከመስራት ጉጉቷ ጋርም ከተቀበረችም ወራቱም ነግደዋል። እንዴት፣ ለምን የሚሉ ጥያቄዎች እስካሁን መልስ ያልተገኘላቸው ነገር ግን መልስን የሚሹም ጥያቄም ሆነዋል። ቀነኒ ራሷን አጠፋች፣ ከፎቅ ወደቀች፣ አይምሯ ችግር አለበት፣ diary ዋ ላይ ጽፋለች፣ መሞት ትፈልግ ነበር የሚሉም የሰነፍ ስክሪፕቶችም ከሰሞኑ ቢወጡም የቀነኒ አዱኛ ምስሎች ተገልጠዋል። ይህንም ተከትሎ በማህበራዊ ሚዲያ ላይ እጅግ ከፍተኛ የሆነ ፍትህ ለቀነኒ የሚሉ ድምጾችም የበዙ ሲሆን ፍትህ እንደተጓደለ በመግለጽም ሀሳባቸውን የሚሰጡም ጥቂትም አይደሉም። ይህንን ተከትሎም ለሟች ቀነኒ አዱኛ በሀገር አሜሪካ ሰላማዊ ሰልፍ ተጠርቷል። ይህ ሰላማዊ ሰልፍም በሚኒሶታ July 4 ላይ ማለትም በዛሬው ዕለት ለቀነኒ አዱኛ ፍትህ የሚጠይቅ ሰላማዊ ሰልፍ መዘጋጀቱን ሻሎም ሚዲያም መረጃው ደርሶናል። የሞዴል ቀነኒ አዱኛ ቤተሰቦች፣ ዘመዶች ከጎናችሁ ነን የሚሉም የአጋርነት መሰባሰብና ፍትህ እንዲሰፍን የሚጠይቅ ሰልፍ እንደሆነም ተነግሯል። በቀነኒ አዱኛ ሞት ምክንያትም የተነሳው ይህ ብቻ ሳይሆንም ለድምፃዊ አንዱዓለም ጎሳ ወይንም ገዳይ በሚል ለተጠረጠረው ግለሰብም የተሰጠ የ award ሽልማትም ተገቢ አለመሆኑን በመግለጽም award ኡ ተመላሽ እንዲደረግ ሀሳቦችም እየተሰነዘሩም ተመልክተናል። ታዲያ ይህን ጉዳይ ተከትሎም የሚሰጡ ሌሎች ሀሳብና መረጃዎች ካሉም ተከታትለን ወደ እናንተ የምናደርስ ይሆናል። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ ሁሉን ማድረግ የሚችለው የሰራዊት ጌታ እግዚአብሔር ሕዝቡ ከሚመጣበት መከራ እንዲድንና እንዲሸሸግ ፊቱንም በመፈለግ ከኃጢአት ወጥመድም እንዲያመልጥ ፈተናውና መከራውም እንዲያልፍ የእርሱ ፍቃድ የሆነው ጌታ እግዚአብሔርም እጆቹን ዘርግቶ ሊቀበለን የምሕረት በሩም ሳይዘጋ በአንድነት ሊሰበስበን በነቢያቶቹና በሐዋርያቱ አንደበትም ቃሉን ልኮ ይናገራል። ነቢያቶችም ከጌታ እግዚአብሔር ዘንድ በተቀበሉት ጸጋም ሳይታክቱ ሕዝቡ እንዲጸልይና ፊቱን እንዲፈልግም እንዲሁም በሀገራችን ስለሚሆኑና ስለሚከሰቱ እውነታዎችም አንድ በአንድ ሲናገሩም ሰምተናል። እኛም ባለማስተዋላችን በዚች ኃጢአትና በደል በበዛባት ዓለም ተውጠን የሚመጣብን ዋጋ መክፈል የሰዎች እልቂትና ሞትም ቲያትርና ፊልም እየመሰለንም ክብራችንን ሰንቀን ለሞት የታወጀብንን አዋጅ የዘላለም ሕይወት እየመሰለን የኔ በልጥ ያንተ ብስ እየተባባለን በራሳችን ላይ ሞትን ደግሰን ትልልቅና አዋቂ ለወንጌል ዋጋ የከፈሉና በጥበብና በማስተዋል የሚጓዙ የአባቶቻችንን ቃል ረስተን እንደ ልባችን የምንፋንን ትውልድም ሆነናል። ዛሬም ይህ ትውልድ የሚጠብቀው ብዙ ቢሆንም አሁንም ጌታ እግዚአብሔር ሕዝቡ ከገባበት ኃጢአት እንዲመለስ በነቢያት ቃሉን ልኮም ይናገራል። በዚህ ሳቢያም የእግዚአብሔር ሰው ነቢይ አንተነህም ጠቅላይ ሚኒስትር ዶክተር አብይ ላይ ይህ ባይሆን ሲልም መልእክቱንም አድርሷል። መልእክቱ ምን ይሆን የሚለውን ከነብዩ አንደበት እንድታደምጡት ጋበዝን።
ሰበር አንድ ዜና ለኢትዮጵያ ልናገር። ይሄ የምታዩት ጦርነት ጸጥ ይላል። አንዴ ለመጨረሻ ጊዜ ሰበር ነው፣ ሰበር ነው። በዚህ ጉባኤም ያላችሁ በሚዲያም የምትሰሙኝ መልእክት ነው። በኢትዮጵያ ምድር ላይ የምታዩትና የምትሰሙት ጦርነት ጸጥ ረጭ ይላል። ለአንዴና ለመጨረሻ ጊዜ ሰላም ይሆናል። ደግሜ እናገራለሁ፣ ለአንዴና ለመጨረሻ ሰላም ይሆናል። የተገፋፉ ሲተቃቀፉ ታያላችሁ። የተጣሉ ሲታረቁ ታያላችሁ። የሄዱ ሲመለሱ ታያላችሁ። የገፋም የተገፋውን አቅፎ ያቀፈውም ደግሞ በጌታ በኢየሱስ ስም ፍቅር ሰጥቶ በሰላም ይቀጥላሉ። ባራቀ ጊዜ በሚቀጥሉት ዓመታቶች በኢትዮጵያ ምድር ላይ ዓለም ሁሉ ፊቶቿን የምታዞርባቸው በረከቶች ይገለጣሉ። በረከቶች ይገለጣሉ። ስለ ሌላ ሀገር አይደለም የምነግርህ፣ ስለ ኢትዮጵያ ነው። ይሆናል። የሰራዊት ጌታ እግዚአብሔር እንደዚህ ይለኛል። በዓለም ደረጃ በጣት በሚቆጠሩ ሀገራቶች ላይ ብቻ የታየ ወይም የተከሰተ የተገኘ በብዙ ሀገራት ላይ የሌለ የዓለም ሀያላን ሀገሮችን ሁሉ ትኩረት የሚስቡ ማዕድናቶች ከኢትዮጵያ ምድር ይወጣሉ። አንድም ቀን የኢትዮጵያን እድገት፣ አንድም ቀን የኢትዮጵያን መጨመር፣ አንድም ቀን የኢትዮጵያን ሰላም የማይፈልጉ ሀገራቶች ከኢትዮጵያ ጋር ይተባበራሉ። ከኢትዮጵያ ሕዝብ ጋር ይተባበራሉ። እመነኝ፣ የኢትዮጵያ ሕዝብ እንደ መድኃኒት የሚታሰብበት ዘመን ይመጣል። እንደ በረከት የሚታይበት ዘመን ይመጣል። በኢትዮጵያ ምድር ላይ ከሚፈጠሩት ከሚገኙት ግኝቶች፣ ማዕድናቶች ለዓለም ለተለያየ አይነት ቴክኖሎጂዎች ግብአት የሚሆኑ ነገሮች ከመፈጠራቸው የተነሳ በደንብ ስሙኝ። አንዳንድ ሰዎች ጽፋችሁ ያዙ። በደንብ ስሙኝ። የዓለም ታላላቅ የሚባሉ አገራቶች በኢትዮጵያ ምድር ላይ ታላላቅ company ዎችን፣ ትልልቅ ዓለም አቀፍ ደረጃቸውን የጠበቁ ፋብሪካዎችን በኢትዮጵያ ምድር ላይ ሲገነቡ ይታየኛል። ወደደም ጠላም የኢትዮጵያ መንግስት ይተባበራቸዋል፣ እድል ይሰጣቸዋል። ይሄ የኢትዮጵያ የከፍታ ዘመኗ ምልክት ይሆናል አለኝ ጌታ። እንዲህ ይሆናል። በሚቀጥሉ ጊዜያቶች ከሰው የተጣሉ የሚመስላቸው፣ ሰው ያስቀየሙ የሚመስላቸው፣ ሰው የጎዱ የሚመስላቸው፣ አገርንና ትውልድን ህዝብን እያሳዘኑ እስከ ዛሬ የኖሩ ይጥፉ ይሙቱ አንልም። የወጡት ይገባሉ፣ ያሉት ደግሞ ይስማማሉ። አንተ እያቃጠርክ እያለቀለቅክ ዳር ትቀራለህ። ወንድማማቾች ተቃቅፈው ታርቀው በአደባባይ ታያቸዋለህ። አብረው አንድ ማዕድ ሲቆርሱ ታያቸዋለህ። አብረው እግዚአብሔርን ሲያመሰግኑ ታያቸዋለህ። አይደለም የኢትዮጵያ ወንድማማቾች፣ አይደለም የኢትዮጵያ እህታማቾች፣ ኢትዮጵያና ኤርትራ ላይ እንኳን ጦርነት የምትጠብቅ አንተ፣ ሞትን፣ ውድመትን፣ ጥፋትን የምትጠብቅ አንተ፣ እኔ እንደ ነቢይ እነግርሃለሁ፣ አይሆንም ብሎኛል አምላኬ። አይሆንም። አትጠብቁ፣ ትደክማላችሁ። እንደ ቀድሞ ትላንትና እንዳየነው ደግሞ ላይዘጋ እስከ መጨረሻው ሊከፈት ከኢትዮጵያ ወደ አስመራ፣ ከአስመራ ወደ ኢትዮጵያ በነፃነት በቀን ሁለትና ሶስት plane ሲበር ታያለህ። ይሄ በቅርብ ይሆናል በኢየሱስ ስም። ቤተ መንግስት ያለውን እንደ dictator የቆጠርክ፣ ጫካ ያለውን እንደ አውሬ የምታይ አንተ፣ እግዚአብሔር እናንተን ያሳፍራችኋል፣ እነሱን ያስተቃቅፋቸዋል። የኢትዮጵያ ጉዳይ በእግዚአብሔር እጅ ነው ያለ። እመኑኝ፣ የኢትዮጵያ ጉዳይ በክቡር ዶክተር ጠቅላይ ሚኒስትር አብይ አህመድ እጅ ሳይሆን የኢትዮጵያ ጉዳይ ያለው በሰራዊት ጌታ በእግዚአብሔር እጅ ነው። ስለዚህ በእግዚአብሔር እጅ ላይ ያለውን ማንም ሊያበላሸው አይችልም። ማንም ሊሰብረው አይችልም። ማንም ሊጥለው አይችልም። አውቃለሁ በዚህ ጊዜ የብዙ ሰዎች ሳቅ እንደተወሰደ በአንድም በሌላ ጉዳዩ የጊዜ ጉዳይ ነው። እንኳንም ሳቃችን ተወሰደ፣ ያለቀስንም ካለን እንኳንም አለቀስን። ነገ ሊያስቀን ስለሆነ እግዚአብሔር፣ ደስታችንን ሊመልሰው ስለሆነ እግዚአብሔር፣ ያላዘነች ነፍስ ደስታን አጣጥማ ስለማታውቅ፣ የደስታ ዋጋ ስለማይገባት፣ ታውቃላችሁ፣ ያላለቀሰች ነፍስ የሳቅ ምክንያቱ ዋጋው ስለማይገባት እንኳንም አለቀስን እንኳንም አዘንን። እርግጠኛ ሆኜ እነግራችኋለሁ በምድራችን ላይ ዳግም የማያስለቅስ ሰላም ይሆናል። ዳግም የማያሳዝን ሰላም ይሆናል። እግዚአብሔር ምድሬን ኢትዮጵያን ይባርከዋል። መሪዎቿን ይባርካቸዋል። ህዝቡን ይባርከዋል። ባለስልጣናቱን ይባርካል። ጥበብን፣ እውቀትን፣ ማስተዋልን ይሰጣቸዋል። የመንግስት ሰራተኞችን፣ ነጋዴዎችን፣ ገበሬዎችን፣ አገልጋዮችን እግዚአብሔር ይባርካቸዋል። መባረክን የሚያውቅ የእስራኤል ቅዱስ እግዚአብሔር ምድራችንን ይባርካል። እመኑኝ፣ የመጨረሻ ምነግራችሁ ነገር እዚህ ጉባኤ ውስጥ አሁን ከግማሽ በላይ ፓስፖርት ያልያዘ ሰው የለም። ምንም መገለጥ አያስፈልገው። ለምን ብላችሁ እያንዳንዱን ጠጋ ብላችሁ ብትጠይቁት እዚህ ሀገር ከመኖር ይልሃል። አገር ላይ ያልተመቸ ሰውዬ ሰው ሀገር ሊመችህ፣ በአሽከርነት በባርነት ሊመችሽ አይምሰልሽ። የሚመች መስሏቸው ሄደው ስንቶቹ አሁን እያለቀሱ ነው። አይምሰላችሁ። አገሪቷን ጠልተ አገሪቷን ሸሽተ ከሆነ የምትሄደው ይቅርብህ። ግን የምነግራችሁ አንድ ትንቢት፣ ሮጠው የወጡ ሮጠው ለመግባት ይርቃቸዋል። ወደው የወጡ ተገደው ለመግባት ይቸግራቸዋል። ተገደው እንኳን እግዚአብሔር ምድሪቷን በዚህ ልክ ይባርካታል። ኢትዮጵያን እግዚአብሔር በዚህ ልክ ይባርካታል። ብዙ አፍሪካ ሀገራቶች ላይ ሄዳችሁ ከሆነ ከነጭ ጋር ተቀላቅሎ መኖር ብርቅ አይደለም አይደል? ምክንያቱ ከተባለ ብዙዎቹ ቀኝ ምን ብለዋል? ተገዝተዋል። ይህን ስላችሁ እኛን ቀኝ የገዛን ብዙ ነገር አለ። በጠላት ያልተገዛን እያል ዝም ብለን ፉከራ ንግግር ብቻ እየተናገርን በእጅ አዙርም ይሁን በቀጥታ ብቻ በብዙ ነገር ተገዝተናል። ጌታ ይህን ከኛ ላይ አንሳ። በተለይ ከአማኙ ላይ የኢትዮጵያን በረከት ያዘገየው አንተ ነህ ጴንጤ፣ እነግርሃለሁ። የኢትዮጵያን በረከት ያዘገየው ጴንጤ ነው። ኤፌሶን 1:3።
በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊት ቅዱሳንና ነውር የሌለብን በፍቅር እንሆን ዘንድ በክርስቶስ መረጠን።
መቼ ተመረጥን ከተባለ ዓለም ምን ሳይል በፊት፣ ሳይፈጠር በፊት። በማን? በክርስቶስ። ይሄን ክብር፣ ይሄን ጸጋ፣ ይሄን ማዕረግ፣ ይሄን ሽልማት ይዘን የተኛ ነው። ጸጋችን ላይ የተኛ ነው። በረከታችን ላይ የተኛ ነው። እኛ ጴንጤዎች እግዚአብሔር ሰማያዊንም ምድራዊንም በረከት አሳልፎ ሰጥቶን ብዙ እድሎችን አመቻችቶልን የተኛ ነው እኛ፣ ያንቀላፋ ነው እኛ፣ የከበረውን ክብር ትተን ለዕለት ጉርስ የምንጮህ እኛ፣ የምንጣላው እኛ፣ የምንባላው እኛ፣ የምናባላው እኛ፣ ሃይማኖተኛ እኛ፣ ዘረኛ እኛ። ሞት አይደለም፣ በህይወት እያለህ ዋጋ ትከፍላለህ። ነግሬሃለሁ። በህይወት እያለህ ዋጋ ትከፍላለህ። በህይወት እያለህ ታውቃለህ፣ ኢትዮጵያ የምትባል ምድር ስትባረክ የሆነ አፈር፣ የሆነ አገር፣ የሆኑ ሰዎች አይደሉም የሚባረኩት፣ ያንተው ትውልድ ነው አብሮ የሚባረከው። ዘርህን እባርከዋለሁ ለምን አለው እግዚአብሔር አብርሃም? እባርካለሁ ለበረከቱን ለምን አለው? ትውልዱ በበረከት እንዲቀጥል ፕሮግራሙ ስለሆነ። እኛ ነን በረከታችን እንዳይቀጥል ያደረግነው ወደ ትውልድ። ወገኖች እንንቃ፣ እንመለስ፣ እንመለስ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።